ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዕለተ እሑድ ላይ እንገኛለን። ዘና የምንልበት፣ የቀድሞ ታሪኮቻችንን እያነሳን ቆይታ የምናደርግበት የካምቦሎጆ ወጎች ዝግጅታችን ላይ ነው የምንገኘው። ዛሬ ወጣ ብለን ደግሞ ከአንድ የቀድሞ ቦክሰኛ ጋር ነው ቆይታ የምናደርገው። ጳውሎስ ማዳ በኢትዮጵያ ቦክስ ታሪክ ውስጥ በጣም ስመ ገናና ከሆኑት መካከል በዋነኝነት የሚቀመጥ ነው። አሁንም የቦክስም ዓለም ውስጥ እየሰራ ነው የሚገኘው። በጣም ብዙ አስቂኝ አስገራሚ የህይወት ገጠመኞች አሉት። የምናነሳቸው ነገሮች ይኖራሉ። ያው እንግዲህ አንተ ነው የምለው፣ ካለን ጓደኝነት አንተ ነው የምለው።
አዎ፣ ብዙ አንራራቅም።
በእድሜ በጣም ነው የምንራራቀው።
አይ ግድ የለም።
በእሱ እንያዘው እንዴ፣ የእድሜዋንም አመን። የመጀመሪያ የማደርገው ጳውሎስ ማን ነው ከሚለው መነሻ እናድርግ እስቲ።
ጳውሎስ ማዳ ይባላል። እንግዲህ ትውልድ እድገቱም በቀድሞ ጋሞጎፋ ክፍለ ሀገር ጋሞ አውራጃ ምዕራብ አባያ ወረዳ ነው። የምዕራብ አባያ ልጅ ነኝ። ምዕራብ አባያ በጣም ታዋቂ ሙዝ የተባለው ከአዲስ አበባ እዚህ ህዝቡን የምናስተናግደው የምዕራብ አባያ ሙዝ ነው።
እናንተ ናችሁ ሙዝ የምታመጡት?
እኛ ነን። አዎ። እና ከዛ ነው የተነሳሁት። ከአንደኛ እስከ ስድስተኛም እዛ ነው የተማርኩት። በወቅቱ ደግሞ ከስድስተኛ በላይ ስለሌለ በቪዛም ይሁን በምንም ብቻ አዲስ አበባ አንተ አርባ ምንጭ ገብተን ከ7 እስከ 12ም እስከ መጨረሻ ህይወትም የቆየሁበት አርባ ምንጭ ነን።
ተሻገርክ። ጥሩ፣ የስፖርት ህይወትህን ነው የማነሳው። አንድ ፎቶ አሳይተኝ ነበር። እችን ፎቶ በደንብ ተመልከትልኝ። ሯጭ ነበርኩ ነው ምናምን ስትል ነበር ከዚህ ቀደም። ሯጭ የሆንክበት ከኋላም ሰው የለም ከፊትም ሰው የለም። ምንድን ነው ይህ ነገር?
የስፖርት ህይወትን በተመለከተ ከዚህ ቀደም የመጀመሪያ ከትምህርት ቤት ጀምሮ የእግር ኳስ ተጫዋች ነኝ።
እግር ኳስም ሰራ ደግሞ።
እግር ኳስ ተጫዋች ነበርኩ። እግር ኳስ ያው ወደ ክፍለ ሀገር መመረጥ የማስችል አይነት ሆነ ችሎታዬ። በክፍለ ሀገር ደረጃ መወዳደር አልቻልኩም። Specially ክፍለ ሀገሩን ተወዳድሬ የስፖርት ጥቅምን ሳይሆን የሚፈልገው ጋሞጎፋ የሚባል ቱታ አለ። እሱን ለመልበስ ነበር ችግር።
እዛው ማለት ነው።
አዎ፣ እዛ ጋሞጎፋ የሚባል ቱታ መልበስ በጣም ትልቅ ነገር ነው። አንድ ቀይ ቱታ አለ፣ unique ነው። እሱን መልበስ ነበር። እሱን መልበስ
ምንድን ነው ከብሔራዊ ቡድንም የሚበልጥ ነው?
አይ፣ ብሔራዊ ቡድን የአሁኑን ተው፣ ያ ልዩ ነው። በዓለም ካለ የዓለም ቱታ በለው እና አልቻልኩም። በዞን ደረጃ ለወረዳ ለአውራጃ ተመርጬ ለክፍለ ሀገር ግን አልተመረጥኩም። የክፍለ ሀገር ውድድር እንደገና ከአንድ ወር በኋላ አለ። ስለዚህ ምንም በምንድን ነው ጓደኞቼ ደግሞ almost 13 ከምዕራብ አባያ የወጡት ስፖርተኞች አሉ። ከኔ አካባቢ ከኔ ወረዳ የኔ ጓደኞች 13ቱም ይሄዳሉ። እኔ ብቻ ቀሪ ሆንኩ። ስለዚህ መሆን ያለብኝ አንዱ ጓደኛዬ ነፍሱን ይማር ጌታቸው ካሳ የሚባለው ሯጭ ነው። የክፍለ ሀገሩ ሻምፒዮን እሱ ነው፣ 800 እና 1500። እና ሁሌ እኔ ስፖርት exercise ስለምሰራ እሱ ሩጫ ይሞክራል እና ከእሱ ጋር በዛች በ15 ቀን ውስጥ ሞከርኩኝ። ከዛም በሩጫው ክፍለ ሀገሩን ወክዬ ውድ አዲስ አበባን ለማየት በቃው።
እሺ ያዝልኝ። አሁን ይሄ አዲስ አበባ ነው?
አርባ ምንጭ ነው። አርባ ምንጭ ማጣሪያ ውድድር ላይ በጣም በከፍተኛ ልጁ በ800 አሸናፊ ስለሆነ 1500 አልሮጠም፣ ለእኔ ለቀቀ። 1500 ከኔ ጋር የሚሮጡትን ደግሞ በጣም አሸንፌ ለብቻ ነው የሄድኩት። እንግዲህ ሌላ
ታዲያ ሰው አይኖርም እንዴ? ከኋላም
ከኋላ ያው ትንሽ ራቅ ብለዋል እኮ፣ ይሄ የካሜራ እንትን ነው፣ ትንሽ distance ሰጥተዋል። በእርግጥ ብቻዬን የገባው ነው። ገመዱ ክሩ የሚታይ ነበር ምን እንደሆነ ሲቆይ ጠፍቷል መሰለኝ።
ግን አንዳንዶች ደግሞ ለቪዛ ሲል ነው ይሄንን ፎቶ የተነሳ ይላሉ። ምን ትላለህ?
ቪዛ ያነ ስለሌለ ችግር የለም።
ጥሩ፣ እንግዲህ ከመቼ ነው ታዲያ ወደ ቦክሱ የመጣኸው?
ከሩጫ እግር ኳሱ አዲስ አበባን ማሳየት አልቻለም። ሩጫው ደግሞ ኢትዮጵያን መወከል ወይንም ሀገርን ከሀገር ውጭ ማሳየት አልቻለም። ስለዚህ ሩጫም እዚህ መጥቼ ደፋር ሆንኩኝ።
ካርታ ቀየርክ ደግሞ?
አዎ፣ ሰው ማባረር ጀመርኩ እዚህ አዲስ አበባ መጥቼ። መጨረሻ ላይ እኔ ነኝ። አዎ፣ ታዲያስ።
መጨረሻም
ስለዚህ በጣም ጳውሎስ ደፋር ነው ይላሉ። ሁሉን እያባረረ የሚገባ አዎ።
ከኋላ።
ስለዚህ እንግዲህ ይህም ይቅር አልኩና እዛ ያለው አንድ አሰፋ ተፈራ የሚባል አንድ የቦክስ አፍቃሪ ያለ ፎቶግራፍ አንሺ ነው። ቦክስ ያሰለጥናሉ በግቢያቸው እና ከዚህ አሰልጣኝ ይዘው ሄዱ። ያ ሄደው አሰልጣኝ አንድ ታዲዮስ ታደሰ ይባላል፣ የኦሜድላ አሰልጣኝ እሱ ነው። እኔ ለ training ሲሄድ ሰውነትም ጥሩ ነው፣ ፈርጠም ያልክን ቦክስ ብትጫወት አገር ትወክላለህ ይለኛል። በዛ training ጀመርኩ። በ3 ወር ውስጥ ነው እንግዲህ ጋሞጎፋን ወክዬ የሲዳሞ ክፍለ ሀገርና የጋሞጎፋ ክፍለ ሀገር የውስጥ ውድድር ነበር በየአመቱ። ያን ውድድር በደቡብ እዝ ደቡብ ጎሽ ክለብ ጋር ተወዳደርን። ሐዋሳ መጥቼ በ57 ኪሎ ግራም አሸነፍኩ። ደርሶ መልስ ጨዋታ እዛ ነበር። በጣም የሚገርመው እዛ ጨዋታ ላይ ደግሞ በክብር እንግድነት ያሉት ሻለቃ አለሙሳ ናቸው። ከተሸነፉ በግንባሬም ላይ ሊለቁ ይችላሉ ጥይት። በጣም ከባድ አለሙሳ ስሉ ሰምተሃል። በደርግ ጊዜ የደቡብ ተነቃናቂ ደርግ ሊቀመንበር ናቸው እና እሳቸው ፊት ነው ጨዋታው።
ይሄ እኮ የሚያሳየው እድሜ እኮ የትየለሌ ነው ማለት እኮ።
አይ እድሜ ችግር የለም። እድሜ አናንስም ከማንም። እና ምንድነው ቀጥታ እሳቸው ፊት ነው የምንወዳደረው። እሳቸው ፊት ከተሸነፍኩ ያው በቃ የለውም። ስለዚህ መሆን ያለብኝ የ1976 ዓመተ ምህረት ነው። የግድ ገባን። ውድድር ስናደርግ እሱም ተጠናክሮ እዛ ስላሸነፍኩ በጣም ተጠናክሯል። እኔ ስላሸነፍኩ ተኮፍሻለሁ። ስለዚህ በተቻለ መጠን ማጣደፍ ጀመረ። ስንታየው ገብረ ማርያም ይባላል። ከዛ እንደምንም ስጫወት አፍንጫዬን በጣጥሶ ይጥላል። ነስር በነስር።
የመጀመሪያ ነው ደግሞ።
አዎ፣ ሐዋሳ እንደ ተጫውቻለሁ። ያ ሁለተኛ ነው። እንግዲህ ስነስር እንዴት ልሁን? ያን ወደ ላይ እየሳብኩ ብቻ መጫወት ጀመርኩ። ያለኝ የሌለኝን አቅሜ ተጠቅሜ ስመታ እሱ knockout ወደቀ። በቃ ጓድ ሻለቃ አለሙሳም pen አለ አይደለ ቀለም ጠጣ፣ እሱን ሸለሙልኝ።
እስክሪብቶ።
አዎ። እሱን ተሸለምኩ። ክፍለ ሀገሩም ጥሩ ሚስቶ ምግብ ግብዣ ነበረ። እሱን በላ ምን አለ።
ቦክሰኛ ደግሞ በግብዣ አይታማም እኮ።
አዎ፣ ሽልማቱ እንግዲህ ግብዣ ነው በኛ ጊዜ።
Food እንዴ።
እሱ ነው። ከዛ በኋላ በቃ ኢትዮጵያ ሻምፒዮና እንደገና መጣው። 76 የክብደት ሻምፒዮን ሆንኩ። 78 ዓመተ ምህረት 77 እንግዲህ ድርቅ ነበር። 78 ውድድር ነበር። በ78 በክብደት የአዲስ አበባ ክለቦች ለብቻ ናቸው፣ ክፍለ ሀገራት ደግሞ ለብቻ ናቸው። ስለዚህ የክፍለ ሀገር ውድድር ነው የኛ። በክፍለ ሀገር ውድድር የክብደት ሻምፒዮን በመሆንና ኮከብ ሆኜ ተሸልሜ ከዛ 79 ጀምሮ ወደ ጥሩ ወደ በሀገር ውስጥ ለመታየት በቃው። የተለያዩ ስልጠናዎችን መውሰድ ጀመርኩ።
ያዝልኝ እሱ።
ያዝኩ።
ከአንድ አህያ ጋር ከፍተኛ የሆነ ግንኙነት እንዳለ ተሰምቷል። ውስጥ አዋቂ ምንጮች ገልጸዋል። አህያ ዳቦ በላች ብለህ እያባረርክ ደብድበሃል አሉ። ፍርድ ቤት ሁሉ ሄደሃል አሉ። ፖሊስ ጣቢያ ተደርሷል።
በጣም ያሳዝናል። ጥሩ ነገር ቢሆን እንደዚህ
አይነግሩኝም። ምንድን ነው የዚች አህያ ታሪክ?
ይሄንን የነገረውን እሺ፣ አመሰግናለሁ። ለማንኛውም ይሄ እንትና አዲስ አበባ ኮተቤ ዲፕሎማ ስማር ነበር። Sport science ወይንም health and physical education ያነ ስንማር የመጀመሪያ ጠዋት ተነስቼ exercise ሰርቼ ስመለስ መንስ ቤት ተዘግቷል። ቁርሰንም ሳልበላ የ common course አለ፣ ያነ common course ክፍለ ጊዜ ነበር። የግድ እሱን ካልገባው ያኛው የስፖርት መምህራን ችግር የለባቸው ጓደኞቼ ናቸው። ያው በስፖርትም ስለሚያውቁ እነሱም treat ያደርጋ ይገባቸዋል። ሌሎቹ ግን ስለማያውቁ common course ላይ ትንሽ hard ነው። እሱን ለመማር ምንም ሳልበላ ገባሁ። ከዛ የመጀመሪያውን ክፍለ ጊዜ ጨርሼ በጣም ስለራበኝ ወጣሁ። ሁለተኛ ክፍለ ጊዜ እስከሚደርስ ብዬ ሩጬ ገብቼ ኮተቤ ፊት ለፊት ጮራ የሚባለው ሆቴል አለ። ክፍት ነው፣ አጥር የለም። እዛ ውጭ ቁጭ ብዬ እኔ አንድ ዳቦና እንትን ወተት አዝዣለሁ። አዝዤ ገና ሊበላ እንደቀረበ አንድ ጓደኛ መጥቶ ሰላም ይለኛል። እሱን ሰላም ለማለት ተነስቼ ሰላም ስል አህያ መታ ደግሞ አፍንጫውን እንዲህ እንዲህ ያደረገች ልቅም አድርጋ በላችብኝ ዳቦ ነው። እኔ ዞር ስል ርቦኛል።
በንዴት እንግዲህ አፍንጫን እንግዲህ ጓ ሳደርግ ነሰረች።
ደማች። ልክ ነው።
አፍንጫ ደግሞ በሁለት እንትኗ ነው የወጣው ደሙ። እኔም ደግሞ የቁጭት ነበረ መታው። እንደዚህ ይሆናልም አላልኩም። ከዛ እነዚህ የሚዘዋወሩ ጥበቃዎች አሉ። እነሱ የእንስሳት መብት ምናምን ብሎ ኮተቤ ብረታ ብረት አካባቢ ፖሊስ ጣቢያ አለ። እዛ ድረስ ይዘውኝ ሄዱ። የአጋጣሚ እዛ ደግሞ አዛዡ ከአርባ ምንጭ ተዛውሮ የመጣ ነበር። መቶ አለቃ ጥላሁን ይባላል። ያንን ምንድን ነው ሲባል አህያ ደብድበው፣ ታዲያ ተደብዳቢው የት አለ?
ተደብዳቢው የት አለ?
የት አለ?
እሺ።
ከሳሹ ሳይኖር ምን ሳይኖር፣ አይ እኛ እንደዚህ የእንስሳት መልክ አለ። ሁኔታውን ጠየቀን፣ ነገርኩት። አይ እንዲህ እንዲህ ሆኖ ተበሳጭቼ ነበር። ለማንኛውም እሺ አህያውንም ይዛችሁ ነው ተባለ።
ከሳሽም ተከሳሽም ይምጡ ተባለ።
አህያም የለችም አሉና ስለዚህ እንዴት ይሁን ሲባል አይ እንግዲህ እንደዛ ከሆነ አህያዋ መታ የእሷ ደህንነት ምንም ሳናይ አሁን እንደዚህ ይሁን ብለን እሱን ማቆየት ስለማንችል መሄድ ይችላል አለ።
መፍረድ አንችልም።
ተመልሼ መጣሁ።
ከዛ በኋላ ግን አህያ አልመታህም።
ኧረ ተው በስመ አብ፣ መምታት ቀርቶ
እዛው ባለችበት። እሺ፣ ብዙ ፎቶዎች እዚህ ላይ እያየሁኝ ነው። ጨዋታችንን በተለያዩ angle ኦች እናድርገው ብዬ ነው። እዚህ ላይ ደግሞ ቡድን መሪ ሆነ መጥተሃል። በጣም አስገራሚ አስገራሚ የሚባሉ ልጆችም አሉ እዚህ ፎቶ ላይ።
አዎ።
እንዴት በምን በኩል መተህ ነው ደግሞ እዚህ አዲስ አበባ ስቴዲየም ነው?
አዲስ አበባ ስቴዲየም አዎ።
ቡድን መሪ ደግሞ የሆንከው እንዴት ሆነ ነው?
እኔ ቡድን መሪ ብቻ አይደለሁም። የጋሞጎፋ ዞን ስፖርት ክፍል ኃላፊ ነኝ። እንዲሁም ደግሞ የአርባ ምንጭ ጨርቃጨርቅ ስፖርት ክለብ ስራ አስኪያጅ እኔ ነኝ። ቡድኑንም እመራለሁ። ብዙ ስልጣን አለኝ ያን እና አርባ ምንጭ ጨርቃጨርቅ ምስረታውንም የመሰረትኩ እኔ ነኝ። 1985 ነው የተመሰረተው። ይሄ የ1995 ነው። አርባ ምንጭ ጨርቃጨርቅ by the way ብዙ ታሪክ ብዙ ነገር አልፏል። የመጀመሪያ የክለቦች ውድድር ነበር። የክለቦች ውድድር የደቡብ ክልል ጅንካ ነበር። አንደኛ አርባ ምንጭ ሆኗል። ከዛም የኢትዮጵያ ክለቦች ውድድር ነበር። እንትን ላይ ማነው የኢትዮጵያ ክለቦች ውድድር ጅማ ላይ ነበር። የደቡብ ክልል ክለቦች ውድድር ቦንጋ ነበር። ቦንጋ ላይ ባይገርም በጣም አንድ እስካሁን ማልረሳው ይህን ክለብ ይዤ ሲሄድ አርብ ዕለት ነው የሄድኩት። ውድድሩ ቅዳሜ ነው። ከአርባ ምንጭ አርብ ዕለት ተነስቼ አርብ ዕለት ማታ ከምሽቱ 3 ሰዓት ወልቂጤ ነበርኩ። ከምሽቱ 9 ሰዓት ጅማ ነበር። ቅዳሜ 2 ሰዓት ጀምሮ እጣ ይወጣል። ስለዚህ ቅዳሜ ዕለት፣ አርብ ዕለት ማታ ጅማ አንድ ማደያ ጋር መሬት ላይ አደርን። አልጋ ማግኘት ስለማንችል እነ ደጉ ደበበ፣ እነ አለማየሁ፣ እነ መሳይ ተፈሪን ይዤ ያለው። ከዛም ቀጥታ ሌሊት 11 ሰዓት ተነስተን ሲሄድ መኪናው መንገድ አያውቅም። ኤርፖርት ያስገባል። ኤርፖርት ወታደሮች ያዙን። እኛ ሰዓት የለም ሲባል የባሰ ሆኖ ታሰርን። እንደገና ሁኔታውን ገልጸን ምን ብለን ለምነን አንድ ከዚህ አርባ ምንጭ አካባቢ የሚያውቀን ወታደር መጣ፣ አስለቀቀን። ከጠዋቱ 2 ሰዓት ቦንጋ ደረስን። ቦንጋ እንደደረስን እነሱን አሳርፌ እጣ ለማውጣት ሲሄድ እኛ በችግር እንደዚህ መተናል፣ አሁን ነው የመጣነው፣ ለዛሬ ውድድር ይለፉናል። ከሳምንት በፊት መምጣትም አልተገደበም፣ መምጣት ያንተ ፋንታ ነው፣ ስላልመጣ ማሸነፍ ነው የምንፈልገው አሉ ሁሉም ክለቦች። ስለዚህ እጣ ያውጣ ሲባል እንግዲህ እግዚአብሔር እርዳኝ አልኩና ዞር ብዬ እንዲህ ሳነሳ ዜሮ፣ በዕለቱ ጨዋታ የለም። በኖረና በነጋታው ደግሞ የደረሰው ከባሃ ጊዮርጊስ ጋር ነው። ባሃ ጊዮርጊስ ማለት በዶክተር አሸብር የሚደገፍ ክለብ ነው እና በጣም ጠንካራ ክለብ ነው። እኛ ከክለብ ጋር ለመጫወት ብለን ሄደን ክለብ አይደለም ባሃ ጊዮርጊስ ጋር የሚጫወተው ማን ነው ብሎ ህዝቡ ጧፍ ይዞ ደግሞ ሜዳ መጥቷል። ባሃ ጊዮርጊስን ለማሸነፍ የመጣው ማን ነው? ከዛ መጨረሻ ላይ ሜዳ ገባን፣ ጨዋታ ተጀመረ።
ሰው ጧፍ ይዞ መጥቶ
ጧፍ ይዞ ምን እንደዚህ እንትን ቤተክርስቲያን አንድም የሄደ ሰው የለም፣ ሜዳ ነው ያለው። ጠዋት ነው ጨዋታው።
ጠዋት ነው።
2 ሰዓት ነው የተጀመረው። መጨረሻ ላይ እኛ እንዴት እንሁን? የመጀመሪያ ጎል ከእረፍት በፊት አንድ አስገባን። አንድ እንዳስገባን አሁን እኔ ያው ትንሽ ንትርክ ጀመርኩ አውቄ ያለዛ ዳኛው ወደዛ ዳላል ብዬ ሰው ሀገር መተን መጫወት አንችልም። እንደ በቃ ትንሽ ሽብር ፈጠርኩ አውቄ። በዛ እንትን ስንል 1-0 አለቀ። እንትን first half ካለቀ በኋላ ሰከንዱን እንዴት እንጫወት? ሰከንድ አንድ እንደገባን ጨዋታ ተጀመረ። ሁለተኛ ግብ ሲያስገቡ ድንጋይ፣ እሺ ድንጋይ ይምቱ፣ እኔን የመቱ ድንጋይ ነጥሮ እነሱን ስመታ እኔን ይመቱኛል። ጀርባን እግዚአብሔርን እኔን ጀርባ እንደዚህ ጀርባን የመታው ድንጋይ ነጥሮ እንደገና ሌላ ሰው መታ። ድንጋይ በድንጋይ መታ ብሎ እንደገና መታው። እንደምንም ጨዋታ እንዳለቀ መሀል ሜዳ ገባው። እነሱን ከበብኩ። ህዝቡ እግዚአብሔር ይስጠው፣ ሴቱ በተለይ ነጠላቸውን ሁሉም ሰጡ። በእነሱን ነጠላ ለብሰን ተከናንበን እንደምንም ከዛ ሜዳ እንደዚህ ምንድነው ምን የጦር የምን ጦር ነው የሚባለው፣ እነሱ መጡ። ፍጥኖ ነው የሚባሉት እነሱ። 92 ዓመተ ምህረት እነዚህ የእንትን ዝግጅት ነበር፣ የምርጫ ምናምን፣ ለምርጫ እንትን የሚዘዋወሩት መጡ። መኪና ውስጥ መኪና ላይ ጫኑ። የሚያዘበድበው ካንቲባው ነበር። ካንቲባውን በአየር እንደዚህ ተጫወቱበት ወታደሮች። ወዲያው ሰላም ምናምን አስከበሩ። ልጆቹ ተኙ። Final ግን ዋንጫ ይዘን ሴራሚክን አሸንፈን የደቡቡን ሻምፒዮን ሆነን ቅዳሜ ጨረስን። እሁድ ዕለት እንደገና ጅማ ላይ ጨዋታ ይጠብቀናል። እኛ ለዚህ ለእንትን ጨዋታ ብቻ ነው የመጣ ነው። ባይገርምኝ ለመላ እንትና ለደቡብ ጨዋታ ነው፣ ክለቦች ሻምፒዮና ነው፣ ቦንጋ ሄድ ነው እናልፋለን ብለን ስላልገመትን የ17 ቀን አበል ጨርሰናል። አሁን እዛ እንዴት እንቆይ? በጣም እንዳለው ሰው ዘንጬ ሄድኳ ይዤ ክለቡን ጅማ ገባው። ኩሎ ሰፈር የሚባል ደግሞ ያነ ሰሜን ኦሞ ነን። ኩሎ ዳውሮ ኩሎች የኛ ናቸው፣ የሰሜን ኦሞ ናቸው። ከዛ የመጣ ሰው ነው። እሱ ቤት ሆቴል አለ፣ አሳዩኝ። ልጆቹን አስገባው። ቅድሚያ ነው ክፍያ የምትፈልገው አንድ ላይ ነው የምትፈልገው አልኩት። 5 ሳንቲም
ኪስ ውስጥ ምንም የለም። እሺ።
አንድ ላይ ቢከፈልም ጋሼ ችግር የለም አለ። በቃ ይከፈላል፣ ችግር የለም። ገቡ ልጆች ሆቴል አስገባን። መጨረሻ እነሱን ሆቴል ቅዳሜ ነው I think ቀኑ አርብ ነበር ያኛው መዝጊያ ያለቀው። ቅዳሜ እንዳስተኛው ሴራሚክ መጥቶ አልጋም ይዟል reserve አድርጓል እኮ እኛን እናሸንፋለን ብሎ የደቡብ ክለቦች ላይ፣ እኛ ደግሞ የእኛንም ውሰድ አሉ። እኔ በምንድን ነው እነሱ የሚከፍለው? ከዛ ያንም በባዶ አስገባው። መለሰ ሸምና ደግሞ አሰልጣኙ አለ። እሱ ዝም ብሎ ይተግሳል። ዝም በል አልኩት። ገቡ። እነሱ እንደገቡ እሁድ ዕለት እኔ ሐዋሳ መጣሁ። ሐዋሳ መጣሁ። ደቡብ ክልል ኮሚሽኖች ይህን እንደዚህ እንደዚህ ነው የሚሰጥ ገንዘብ አለ ለአሸናፊዎች፣ ያው 5,000 ብር ድጎማ የሚሰጥ ነበር። እሱም አልተሰጠንም። ያው ገንዘብ የለም ተብሎ አቶ ዘሪሁን ቀቀቦ ከራሳቸውም ከኮሚሽኑም ገንዘብ ሰጡን። እንደገና ማህበራዊ ዘርፍ አቶ ኢዮብ የሚባሉ ነበሩ። ኢዮብ ኦዳ የሚባሉ እሳቸውም ገንዘብ አሸከሙን። በባንክ በ account ገባ። ከጋሞጎፋም የእኛን ችግር የሰሙት የዞኑ አስተዳዳሪ የነበሩት ወንድሙ ገዛይ የራሳቸውን ኮብራ ሰጥቶ ከጨርቃጨርቅም ከዞኑም ገንዘብ ተሰጠ። ዘጋው። ምንም በቃ ሄድኩ።
በቃ
የሰውየውን እውነትም ያለው ብር እንደምፈልገው በየ break እያደረግኩ መክፈል ጀመርኩ። ተጫወትን። እኔ ያለ አንደኛ ወጣ፣ እኛ ሁለተኛ ወጣን። ብሔራዊ ሊግ 93 በአንደኝነት መራን። 93 አንደኛ ጨርቃጨርቅ ሆኖ ሲመራ ቡድን መሪ እኔ ነኝ። አሁን እየመራን እያለን final ጨዋታ የደሴ ላይ የጥቁር አባይ ቡድን አለ። የመጨረሻ ጨዋታ እዚህ ደግሞ ኒያላ ከፔፕሲ ጋር ይጫወታል። አበበ ቢቂላ። እኛ በሁለት ጎልና በሶስት ጎልና በሁለት ነጥብ እንመራቸዋለን ኒያላን። መጨረሻ ላይ ምን ተደረገ? በሁለቱም ቦታ ዋንጫ ተቀመጠ። ባይገርም የአርባ ምንጭ ጨርቃ ጨርቅ ሁለት ጊዜ ነው ሁለት ቦታ ዋንጫ የተቀመጠው፣ 85 እና 95 እና 93 እዛ ዋንጫ ተቀምጧል። እኛ ያው በሁለት ነጥብ እንበልጣለን፣ በሶስት ጎል እንበልጣለን፣ አይደርሱም ብለን እንጫወታለን። የሚያጫውተው ዳኛንም አልነግርም ስሙን፣ ይቅር በለው ለሱ። እዛ ስናጫወት እዚህ እንትን ስልክ የለም፣ በእንትን ነው፣ ምንድን ነው?
በቺ በምትዞር ቴሌግራም።
አዎ፣ በሱ ነው። ከዛ እኛ 1-0 ስንመራ ነበር። ልክ ሊያልቅ ስል እዚህ ምን አደርጋሉ? ጨዋታው እንትን እያለ ነው። ሶስት አስገብተዋል። አራት ለምናምን ካሸነፉ ነው እነሱ እኛን የሚበልጡት። ስለዚህ እኛ ምን አደረግን? እዛ እኛ ልክ ጨዋታው ሊያልቅ ስል ኢሊጎራ ሰጠ ዳኛው። አንድ እኩል ወጣን። በሁለት የምንበልጠው ነጥብ 0 ሆነ።
ብዙ ጊዜ ከደቡብ የሚመጡ ልጆች ፓስታ፣ መኮረኒ ምናምን አይበሉም ይባላል። ቁርጥ አብልተን ያስገባቸው።
ይሄ ከዶክተር በዛብህ ጋርም በዚህ ጉዳይ ተነጋግረናል። በብዛት አንድ ሰው መመገብ ያለበት የሚፈልገው ነው እንጂ ፈረንጅ ፓስታ ስለበላ እዚህ ፓስታ በልቶ ያሸንፋል አይደለም። በጣም
ቆይ ቆይ፣ ቁርጥ አብልተሃል ማለት ነው።
ቁርጥ ካልበሉማ ምንም ነዳጅ ከሌለ መኪና ይነቃነቃል።
አይነቃነቅ።
በቃ ፓስታ የበላ እኮ ፓስታ ሆኖ ነው የሚቀረው። እግሩም ፓስታ ነው። ፓስታ መብላት ያለበት
አሁን እንዳይሰሙ አሁን ያሉት ተጫዋቾች።
መስማት እንዳለባቸው ነው የምነግረው። ፓስታ መብላት ያለበት time, place and condition፣ ጊዜ፣ ቦታና ሁኔታ አለ። መቼ ነው መብላት ያለበት? ሜዳ ከመግባቱ ከስንት ሰዓት ጀምሮ ነው? ከዛ በፊት መቼ ነው፣ ምን ጊዜ ነው መብላት ያለበት? ስፖርተኛ ነው ካምፕ ስለገባ ሁሉ ጊዜ ሹካ ካካካ ሳህን ስላደረገ ስፖርተኛ አይሆንም። መሆን የሚችለው as his interest፣ ሰውነቱ የሚፈልገው። እኔ ለምሳሌ ስጋ ልፈልግ ይችላሉ፣ አንተ ፓስታ ልትፈልግ ይችላል። ግን አሰልጣኙ ይህንን ብሉ ይህንን አድርጎ ስላለ አይደለም ውጤት የሚመጣው።
እሺ፣ አሁን እሺ፣ አብልተሃል።
እነዚህ በጣም
እንግሊዘኛ ስለቀላቀልክ ብዬ ነው፣ ትእዛዝ ብላይ ነው። በቦክስ ተወዳዳሪ ሆኖ ብቸኛ ማስተርስ ያለው በትምህርት እኔ ብቻ ነኝ ትላለህ አሉ።
አዎ፣ ተወዳድሬ በከፍተኛ አሰልጣኝነትም አልፌ በሀገር ውስጥም የሰለጠንኩበት አለ እዚህ፣ ከሀገር ውጭም ጀርመን ሰልጥኜ ነው የመጣሁት ከፍተኛ አሰልጣኝነት ኮርስ ለአንድ ዓመት ያህል። ስለዚህ ያንን በዚህ ብቻ አላበቃሁም። በተከታታይ ደግሞ ትምህርቴንም እየተማርኩ እየተወዳደርኩም እያሰለጠንኩም ይማር ነበር እና second degree ን አዲስ አበባ ዩኒቨርሲቲ ነው የጨረስኩት።
እውነት ነው ማለት ነው። ይሄ ነገር እውነት ነው ማለት ነው።
የምትጠራጠረው አለ እንደ ነው ወይም የምጨምረው እንግሊዝኛ አለ?
አይደል? አንድ ጓደኛ እንግሊዘኛ ከኔ ነው የለመደው ሲል ሰምቻለሁ። ይሄ የአየዋን ታሪክ የነገረኝ ጓደኛ እንግሊዘኛ እስቲ እኔ እናንተ ቁጭ ብለን እንግሊዘኛ እንነጋገር ብሎ።
አዎ፣ መቼም የምችለውን ሊሞክር ፈልጎ ነው እንጂ።
ይመጣል፣ መምጣቱ አይቀርም።
ብቃቱን እንትን ለማለት ነው። ሰውየውንም አውቃለሁ፣ ከፍተኛ አመራር ነው በስፖርት ላይ። ስለዚህ ምናልባት ችሎታውን ምን ያህል እንደሚችል የራሱን ብቃት ለመመዘን ነው እንጂ የነን ለማወቅ ፈልገው አይደለም።
እና እንግሊዘኛ አይችለኝም ይሰማሃል።
አይደለም። እሱ እኮ በአንድ ጊዜ እኔ እሱን ከውጭ መጡና ከውጭ የሆኑ የካፍ ናቸው መሰለኝ መጥተው በእነሱ በእንግሊዝኛ ብቻ ጉዳዩን ጨረሰ። ይሄ ሰውዬ እንዴት ነው ሊበልጠኝ ነው እንደ ብዬ አንተ እንደዚህ ትችላለህ እንደ አልኩት። First degree ነው ያለው እሱ፣ ግን እንደዚህ ስናገር እንዴት ነው አልኩት። ይችን ነው ለአንተ ሹክ ያለው። እና እንግሊዝኛ ከካፍ ጋር ሌሎችም አመራሮች ነበሩ። እሱና መቶ አለቃ በብዛት ሲናገሩ ሰምቻለሁ በሚዲያም።
እንግሊዘኛ።
አዎ። ስለዚህ አይ ጎበዝ ነህ ጓደኛዬ ምናምን አልኩት። ይህንን ነው እንግዲህ በግልባጭ
ግን አምነህበታል የእሱን እንግሊዘኛ?
አዎ፣ practice makes man perfect ይላል ፈረንጅ። ስለዚህ practice
እንደሱ ካልክ ደግሞ ኮተቤ ብዙ ያስፈራራሃቸው ሰዎች እንዳሉም ሰምቻለሁ። ምንድን ነው?
ኧረ በስመ አብ፣ እኔ ማንንም ለትምህርት ነው እንጂ የሄድኩት ለማስፈራራት አልሄድኩም።
አይ የሆነ ነገርማ አለ፣ የሆነ የተፈጠረ ነገር አለ።
ምንም አልተፈጠረም። ምንም የተፈጠረ የለም። አስተማሪ አስተማሪ ነው፣ ተማሪ ተማሪ ነው። በራሱ ደረጃ ነው የሚኖረው። በእርግጥ አንድ ተጽዕኖ የፈጠረ የዚህ የ common course መምህር ነበር። እሱ ጋር ትንሽ አልተግባባ፣ ፈተናም ለብቻ አስቀምጦኛል። ያው ተወጥቼዋለሁ።
የመጀመሪያ ቦክስ ውድድርህን አነሳልኝ። ከዛ በኋላ ይሄኛውን ቦክስ እንድትነግረኝ ፈልጌ ነው። እቺ ፎቶ እንድታያት ፈልጌ ነው።
እቺ ከጓድ ሊቀመንበር መንግስቱ ጋር ወደፊት ይላል፣ አይቴ እንደሆነ ከጓድ የምለው አለ።
የ10ኛ አብዮት ባህልና ፓርቲ
ከጓድ ብሎ ሌላው የለም።
አዎ፣ ይሄ
ያው ቦክሰኛ ራሱ ስለሚጨምር ብዬ ነው።
ከፍተኛ 5 ቀበሌ 18 ድል በትግል አዳራሽ ነው። እዛ ላይ ተጫወትኩ፣ አሸንፍ ያለው ግን ተሸናፊ ተደርግ ያለው። የተደረገበት ምክንያት ህግ መጥቶ ነበር። ድሬዳዋ ላይ ሩጫ ተሳትፍ ያለው ክፍለ ሀገሩን ወክዬ፣ እዚህ ደግሞ በዛው ከ2 ወር በኋላ እዚህ አዲስ አበባ በሚደረገው ቦክስ መጥቼ ሲወዳደር final ጨዋታ ላይ የሲዳሞ ክፍለ ሀገር ተወዳዳሪ ነው ይሄ። ሲዳሞዎች ውድድር ከኛ ጋር ተወዳድሯል። አንድ ሰው በሁለት ስፖርት አይነት መወዳደር አይችልም የሚል ህግ መጥቷል። በዛ መሰረት እኛ አሸናፊ ነን ብሎ እዛው ከሰሱ። ያው ተሸላሚ እሱ ሆኗል። የኔ disqualify ሆኗል ውድድሩ። ያው ወርቅ አሸናፊ ወርቅ ተሸላሚ ነበርኩ።
ጥሩ። ሌላ ደግሞ ያየሁት ፎቶ አለ። ይሄ ፎቶ ቦክስ ይሁን ድብድብ ይሁን ምንም?
እንግዲህ በደንብ አላየህም ይሆናል እንጂ ቦክስ ነው።
ቦክስ ነው። እንደዚህ አይነት ቦክስ አለ እንዴ?
እሱም እኔም ስንሰነዝር ካሜራ እኮ ነው ያነሳው። እሱም ሰንዝሯል፣ እኔም ሰንዝር ያለው። እሱ ሰነዝር automatically ከሱ
እንደዚህ አይነት ሽወዳ የለም እንዴ? እንደዚህ አይነት ሽወዳ የለም እንዴ?
ሽወዳ አለ። እሱ እንግዲህ ያኔ ቪዲዮም ብዙም ስለሌለ ፎቶግራፍ ስለሆነ እንዲህ ምን ለመሸወድ ዝቅ ካልክም ዝቅ ብለህ ትቀራለህ። ይሄ የማዕከላዊ እዝ የምዕራብ እዝ ቦክሰኛ ጌታቸው ዘበርጋ ይባላል። ከእሱ ጋር ስንወዳደር ነው። ጥሩ ተፎካካሪ ነበር። አሸንፌ የወርቅ ሜዳሊያ እና ኮከብ የተባልኩት 78 ዓመተ ምህረት በዛው ነው በክብደት።
የድሮቹን እያነሳው ስለሆነ ይሄኛውስ ፎቶ?
ይሄኛውም 78 ነው። የመጀመሪያ ከጌታቸው ከመጫወተ በፊት የመጀመሪያ ጨዋታ ተጫውቼ የናስ ያለፍኩት ይህን ልጅ አሸንፌ ነው። ስሙን ረስቻለሁ። አሸንፌ ነው። በጸጋ በሁለት እጅ እንደዚህ አንስቻለሁ። እንግዲህ
ያ ቦክሰኛ እኮ ሲቆይ አታምሹ ይባላል አይደል? ከቦክሰኛ ጋር አታምሹ ነው የሚባለው።
በጣም
ከ2 ሰዓት በኋላ ይቀየራሉ ይባላል።
ምንም የሚቀየር ነገር የለም። ፍቅር ያበዛል። እንደውም ፍቅር
አይ የለም። ይሄኛውስ ፎቶ?
ይሄኛው መቶ አለቃ ነው፣ ተስፋ ይባላል። መቶ አለቃ ተስፋ ይባላል። እሱ ሰነዝራል፣ እኔ ደግሞ በጓንት እንደዚህ እየተከላከልኩ እያለው ነው የተነሳሁት። እንትና ፎቶግራፍ በተለይ የሚያነሳው ብዙውን ጊዜ አሁንም አለ የኦሎምፒክ እያነሳ ያለው ብርሃነ በዛብህ፣ እሱና የእሱ እህት ዘነበች ናቸው። ዘነበች በዛብህ የሚባል።
ፋይልህ እንዳለ እሱ ጋር ነው ያለው ማለት ነው።
አለ እሱ ጋር ብዙ።
እዚህ ላይ በጣም ረጅም ነህ። እድሜ ሲጨምር ቁመት አንሶ ነው ቀንሶ ነው ምንድን ነው ነገር?
Photographer ኡ ከታች ወደ ላይ አንስተው ነው።
ሌሎችም ፎቶዎች አሉ፣ በኋላ ላይ በደንብ እንድናነሳቸው ብዬ። የመጀመሪያ international ውድድር የት ነው?
እኔ ውድድር ያደረግኩት ከዚህ ከሀገር ውጭ በጀርመን በስልጠና ወቅት የላይፕዚሽ የኮሌጁ አሁን እዚህ ስፖርት አካዳሚ አለ። እንደዚህ እንደ አካዳሚው የእኛ ላይፕዚግ የዳፍሪካ ኮሌጅ አለ። እዛ ነው ስልጠናችን። እዛ ተመርጬ ተጫወትኩ። እንደ ተጫወትኩ ከዛም እንደገና ልክ አሁን እንደ እግር ኳሱ የላይፕዚሽ ከተማ ክለብ አለ። የከተማ ክለብ እኔና ግምት የሚባለው እንዳልካቸው አረጋው ተመርጠን እዛው ተጫወትን። በርሊን ላይ የመጀመሪያ ሀሌ ሳሌ የሚባል አዳራሽ ላይ ነው የተጫወትነው። ሀሌ ላይ ነው የተጫወትነው። በጣም ጥሩ ጨዋታ ነው የተጫወትነው። እዛ ነው የተጫወትኩት። ከዛ በኋላ ሮስቶክና ሽበሬንም ሄጄ ተጫውቻለሁ። እነዚህን ውድድሮች ነው የተካፈልኩት። ከዛ በኋላ ወዲያው ለስልጠና ነው የገባሁት። ከፍተኛ አሰልጣኝነት እዛ ላይ ወረቀት ያለ።
ቦክሰኞች ብዙ ጊዜ ከሀገር እየወጡ ይጠፉ ነበረ። አልጠፋህም አንተ?
አረ እኔ ጠፍቼ ወደዚህ ነው የምመጣው።
ወደ ኢትዮጵያ?
አዎ። አሁን ለምሳሌ ኮንጎ ላይ ጠፍቷል ብሎኝ ነበር። እኔ አሁን ኮንጎ እዚህ መላ አፍሪካ ጨዋታ ሄጄ ኮንጎ ሄጄ ነበር። እንደ ሄድኩ የእኛ ልጆች ውድድር እንደጨረሱ ገና አንድ 5 ቀን 6 ቀን እያለ የተወሰነ ዶላር ራሴ ከፍዬ ወደዚህ መጣ። ጳውሎስ ጠፍቷል ይላሉ።
ከዛም ወደዚህ መጣ ሳያልቅ?
አዎ፣ እኔ መቆየት አልፈልግም። በዛ ጠፍቷል ስሉ እንደገና ከዚህ ያሉት ስታዲየም አካባቢ ታይቷል ተባለና እንጂ እኔ ውጭ መጥፋት አልፈልግም። ከኔ ጋር ከጀርመን ሲመጡ ጠፍተዋል ሁለቱ። አራት ነበር ነው የሄድነው፣ ሁለቱ ጠፍተዋል። ግን እኔ አላደረኩም።
እዚህ አንድ ነጭ አሰልጣኝ ያለው
ብራውስካ ይባላል። ብራውስካ የሚባል የአፍሪክ እዚህ አሉ የሚባሉት በዓለም ያሉትን አሰልጣኞች ሁሉ ያሰለጠነው ይህ ሰው ነው። ሚስተር ብሮስካ ይባላል። የዛ የዲ አፍሪካ አሰልጣኝ ነው። እሳቸው እያሰለጠኑ ነው።
የሩጫዎችን ሌሎቹንም ነገሮች አነሳን። ጠና ወስዳችሁ በጋራ አብሮ መስራት የተጀመረው?
አዎ፣ እዚህ በሀገር ውስጥ የሚሰጠውን ስልጠና እነዚህ በኢትዮጵያ ውስጥ አሉ የሚባሉት አሰልጣኞች ናቸው። ሁሉ እነ ደምሴ ካሳ፣ እነ አየለ መሐመድ፣ እነ ደረጀ ጉቱ፣ እነ ፋሲል ሁሉም ያሉበት 85 ዓመተ ምህረት ኦሎምፒክ Solidarity ከአሜሪካን የመጣ አንድ አሰልጣኝ አለ። በእሱ ከፍተኛ ስልጠና የወሰድንበት ነው።
ስጋውን ያነሳሁት ለምንድን ነው? በቅርቡ ቅድም የተለያዩ ታሪኮችን ስላንተ ሳጠና የነገረኝ ሰው ስጋ ካለ ተነስ ብትለው አይነሳም የሚል ነገር ሰምቻለሁ። ስጋ ካለ አሁንም ድረስ ነው በነገራችን ላይ አይደል?
አዎ ይበላለሁ።
አይ እበላለሁ ሳይሆን አሁንም ድረስ ነው።
አዎ። ምክንያቱም ያ እንደ ባህልም ነው። አርባ ምንጭ ለምሳሌ ስጋ በጠዋቱ ነው የሚያልቀው። ዝንብ ከእንቅልፉ ሳይነሳ ጨርስ ነው የሚባለው።
ስጋውን?
አዎ ግዴታ ነው። አሁን ሉካንዳ ቤት ምናምን ይሄ ውሎ ምናምን ይሄ ዝንብ ምናምን አስተናግዶ የለም። ጠዋት እስከ 4 ሰዓት ለደንበኛ የተቀመጠ ካልሆነ በስተቀር በዛ ያጠናቅቃል። እና በብዛት ወደ ደቡብ ወላይታም አርባ ምንጭ በጣም ነው ስጋ የሚበላው። እኛም adapt አድርገናል። ያስረጃል አሉ። ማርጀት የፈለገ ማርጀት ይችላል። እኛ ግን አላረጀንም፣ አለን፣ እንበላለን፣ አለን።
የቤተሰብ ሁኔታ ምን ይመስላል?
የቤተሰብ ሁኔታ ባለትዳር ነኝ። ሁለት ሴት ሁለት ወንድ ልጆች አሉኝ። እንደዚህ አሉኝ። የመጀመሪያ ሁለቱ ወንድ ናቸው። ከዛ በደንብ ጸሎት ሳደርግ ሴቶች መጡልኝ። ስለዚህ አቻችያለሁ።
አቻችያለሁ። እሺ፣ እኔ ያላነሳሁት አንተ ቢነሳ ብለህ የምታነሳው ነገር?
እኔ ማነሳው ነገር ምንም የለም። ቦክሱ በአሁኑ ጊዜ ባለበት ሁኔታ ቦክሱ ወደቀ፣ ቦክሱ አነሰ ማለት ሳይሆን በተግባር የሚችለውን እየደገፈ እያንዳንዱ ሰው አስተያየት ቢሰጥ፣ እያንዳንዱ ድርጅት ዝም ብሎ ባለበት ያ ድሮ እኮ ቦክስ እንዲህ ነው፣ አሁን አቅም እያለው በሀሳብም በገንዘብ መደገፍ የሚችሉትን መደገፍ ቢችሉ፣ አስተያየት ዝም ብሎ መስጠት አስተያየት ቤት አይሰራም። አስተያየት ቤት የሚሰራው ተግባር ነው። ስለዚህ ይሄ በዛ ቢሄዱ እላለሁ። ከዛ ውጭ በስፖርት ዓለም እኔ ባሳለፍኩት እጅግ መሰረት የሆኑልኝ ሰዎች አሉ። Specially ታላቅ ወንድሜ ነው ወደ ስፖርት መጀመሪያ፣ ሳሙኤል ማዳ ነው። ስፖርተኛ ነው እሱ። የክፍለ ሀገሩ እንደተባለ እንዳሁኑ አይደለም። ቮሊቦል ይጫወታል። አሎሎ፣ ዲስከስ፣ ጦር የሱ ነው። እንደገና ሩጫም ይሮጣል። እና እሱን እንትን አይቼ ተነስቼ ያለው ግን practice ውስጥ ገብቼ ለዚህ እንድበቃ ያደረገው የስፖርት መምህሬ ተክሌ ንጉሴ የሚባል አለ። አሁን በህይወት የለም፣ በቅርቡ አርፏል። እዚህ አዲስ አበባ እና ሌሊት ተነስቶ ፊሽካ የነፋ የምዕራብ አባያ ልጆች ስፖርተኞች ናቸው ይባላል። እስካሁንም ስፖርተኛ የሚባለው ይህ ሰውዬ መሰረት ስለጣለ ነው። የቀበሌ ውድድርም ያስደረግ ነበር። በመምህርነት ብቻ ሳይሆን አጠቃላይ ይህንን ይሰራ ነበር። ስለዚህ ሳሙኤል ማዳንና ተክለ ንጉሴን እጅግ በጣም አመሰግናለሁ። እዚህ ባለውበትም ደግሞ በሚዲያም በሀብትም በሚያስፈልገው በስፖርቱና ስፖርቱን ለማሳደግ በማደርገው እንቅስቃሴ ከጎኔ የነበሩትን ሁሉ አመሰግናለሁ። ባለቤቴንም ወይዘሮ የኔነሽ አጥናፉ ትምህርቴን እንድማር ምንም ሆና አሁን ከሀገር ውጭ ነው ያለችው፣ ትመጣለች ሁሉ ጊዜ እና ስማርም ስታስተምረኝ ነበር። በጣም አመሰግናለሁ።
በጣም በጣም አድርገን እናመሰግናለን። ናሁ ስፖርትን ፈቅደህ እዚህ ድረስ መጥተህ የነበረውን የስፖርት ህይወትን ገጠመኞችን በትንሹ ነው ያወራንህ ዛሬ። በሚቀጥለው ጊዜያት ላይ ደግሞ በስፋት የምናነሳቸው ነገሮች ይኖራሉ።
አብረህን ስለቆየ ግን ከልብ ከልብ አድርጌ አመሰግናለሁ።
እኔም እጅግ በጣም አድርጌ አመሰግናለሁ።
ቀደም እንዳትረሳው ይሄ ያልከዋል ዋንጫ የበላንበት ነው። አልበላችሁም እንዴ ዋንጫ?
ዋንጫ መች በላን? ዋንጫ ለደደቢት ሰጡ እኮ። እኛ እዛ ዋንጫ እንትኑ ተደረገ።
ኦ፣ ቅድም የነገርከኝ ታሪክ ነው።
አዎ፣ እዛኛው ዋንጫ እዛ ተቀመጠ፣ እዚህ ተቀመጠ። ምን ተደረገ? እኛን አንድ እኩል እንድንሆን ተደረገ። አንድ እኩል ስንሆን 2 ነጥብ lose አድርገናል።
ገባኝ፣ ገባኝ፣ ነግረኸኛል።
እዚህ እነሱ እንዲያሸንፉ ተደረገ። 4-0 አሸነፉ። 4-0 ሲያሸንፉ ሶስት ጎል ዕዳ አልነበረባቸውም። በአንድ እንትን ነጥብ አሸንፈውም በሉ ዋንጫውን በአንድ ጎል ብቻ፣ በአንድ ጎል። 95ም the same thing እንደዛ ነው ያደረጉት።
ናሁ ስፖርት ሳምንታዊ ስፖርት ዝግጅታችን ካምቦሎጆ ወጎች በሚያምር ሁኔታ ከቀድሞ ቦክሰኛ ሯጭ ነበርኩም ብሏል። እሱን እንኳ አላረጋገጥንም። ከጳውሎስ ማዳ ጋር የነበረን ቆይታ ይህንን ይመስላል። ባዌ እኛ እናመስግን ማን ነው አክብረ እዚህ ድረስ ስለተገኘልን ከልብ ከልብ አድርጌ ነው የማመሰግነው። እንግዲህ ከዚህ በኋላ ረጅም እድሜ ከጤና ጋር ተመኝቼልሃለሁ። በጣም በርካታ ወጣቶችን እያፈራ እንደሆነ አውቃለሁ። በኢትዮጵያ ቦክስ ታሪክ ውስጥ ለውጥ እና ያመጣሉ ብለን ከምናስባቸው ሰዎች መካከል በዋነኝነት አንተን እናነሳለን። ናሁን ስለፈቀድክና ስለመጣ ግን ከልብ አመሰግናለሁ።
እጅግ በጣም አድርጌ አመሰግናለሁ።
ተመልካቾቻችን ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።